ሰላም ለእናንተ ይሁን ጓደኞቼ፣ እንዲሁም ቤተሰቦቼ፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ትልቅ ፍንዳታ የነበረበት ጊዜ August ላይ 2020 የነበረውን ፍንዳታና የደረሰውን አደጋ እንዲሁም ህልፈት የደረሰባቸውን ሰዎች፣ ቦታውን እና ምን ይመስላል የሚለውን ነገር እና ለምን ምን አይነት ፍንዳታ ቢደርስ ነው ይህን ያክል ትልቅ ፍንዳታ፣ ምን ቢሆን ነው ወይስ ከምን የተነሳ ነው የሚለውን ነገር ከቦታው ላይ ሄጄ ምነግራችሁ ይሆናል። ያለውን መረጃ ሙሉ በሙሉ የማታውቁ ማለት ነው። ለምን እንደዛ ሆነ? ምን ተፈጠረ? ለምን ይህን ያክል ከባድ ፍንዳታ ሁሉ ህዝብ ያለቀበት፣ ከተማው የወደመበት የወደብ ፍንዳታ ነበረ እና ያለውን ነገር በቪዲዮ እና እንዲሁም ያለውን ነገር የምነግራችሁ ይሆናል። አብራችሁን ቆዩ። ያ እንግዲህ ቦታው እንደምታዩት ነው እንዳለ building ኦቹ ምናምን አሁን እንደውም እየተሰራ ነው። በሚገርመው ያሁን እየታደሰ ያለበት ሁኔታ ነው ያለው። አመት ከምናምን፣ አመት ከግማሽ ሆኖታል አሁን እንኳ ማለት ነው። August 2020 ላይ ነበረ የሆነው። በመቼ ቀን ነው የሆነው የሚለው ማለት ነው። August 20 2020 ላይ ነው ይህ ፍንዳታ የተከሰተው ወደብ ላይ ማለት ነው። ቤይሩት ሊባኖን በወደብ ላይ በተነሳ ፍንዳታ ነው ይህ ሁሉ ህዝብ፣ የህዝብ እልቂት፣ ያለ ቤት የቀሩበት ሁኔታ ነው ያለው። እንዴት ሆነ ይህ ነገር፣ ከምን የተነሳ ነው ምናምን ለሚለው ጥያቄ እርግጠኛ ነኝ እንደዚህ አይነት ጥያቄ ብዙዎቻችሁ አላችሁ። እኔ ራሱ በጣም ነበር ሁሌ ነበር በቃ ለምን እላለሁ። ለምን የሁሉ ሰው፣ ሰዎቹን ብታያቸው በየቦታው በየእንትኑ በቃ ብቻ በጣም ከባድ ሁኔታ ላይ አሁን ያው መቼም ቦታው ላይ ያላችሁ ታውቁታላችሁ። የሀገሩንም ሁኔታ፣ የፖለቲካ ሁኔታ፣ የኑሮ ውድነቱ፣ በቃ ፖለቲካ የት ደረጃ እንዳደረሰ ምንም ምንም በቃ በጣም የሚገርም ሁኔታ ላይ ነው። ብቻ እግዚአብሔር እሱ ሁሉንም ሰው ይታደግ፣ የሀገሩንም ዜጋ ይታደግ፣ የውጭ ሀገር ዜጎችንም ይታደግ፣ ሀገሩ ላይ ያሉ ሁሉንም በቃ እግዚአብሔር ይርዳቸው እንጂ በጣም ከባድ ሁኔታ ነው። ያው ሁላችንም የምናውቀው ነው ይሄ። እና ለምን ይህ ነገር ተፈጠረ፣ እንዴት ተፈጠረ ለሚለው ነገር ይህ ነገር የሆነው 2020 እንዳልኳችሁ ነው። August 20 2020 ላይ ነው እና port ላይ ወደቡ ላይ store ውስጥ የተቀመጠ አልሙኒየም የሚባል እንትን ነበረ፣ መሳሪያ ምናምን የሚሰራበት በጣም ከባድ የሆነ አልሙኒየም የተባለ ከባድ ኬሚካል ነበር፣ መሳሪያ ምናምን ምናምን የሚሰራበት። የሆነ ጊዜ ላይ መጥቶ፣ በጣም በጣም ብዙ አመት ሆኖታል እዛ ከተቀመጠ፣ by the way መጥቶ ከሌላ ቦታ መጥቶ ያው ወደብ ላይ ያው ፍተሻ ምናምን ምናምን አለ፣ ተይዞ እዛ ነው የተቀመጠው። እስካሁን የማን ነው ምንድን ነው ምናምን የሚለውን ዝርዝሩን እያንዳንዱ ነገር ገና ክርክር ላይ ናቸው እነሱም ማለት ነው። እና እዛ ተቀምጧል። የተቀመጠበትም ቁጥር 12 store ውስጥ ነው። እና ፍንዳታውም የተነሳው ከዛ ነው። እንዴት ፈነዳ? ማን አፈነዳው? ወይስ ይህን ሁሉ አመት፣ ብዙ አመት ነው የተቀመጠው፣ ይህን ሁሉ አመት ተቀምጦ እንዴት ዛሬ ላይ ሊፈነዳ ቻለ የሚለው ነገር ይህም ለእነሱ ገና ክርክር ላይ ናቸው። የሙሉ መረጃ የለም ማለት ነው። ሁሉም የመሰለውን ነው የሚያወራው በየእንትኑ። እና በዚህ ፍንዳታ የደረሰው አደጋ በጣም በጣም የሚገርም ነው። በጣም የሚገርም ማለት ነው። በጣም በጣም ነው የሚያስፈራው እውነት ለመናገር። በሰዓቱ እዚህ የነበራችሁ ሰዎች፣ በተለይ ከተማ አካባቢ የነበራችሁ ሰዎች ያለውን ነገር ታውቁታላችሁ። እኔም በራሴ ስላየሁት ማለት ነው። Even እኛ ሁላ የምንኖርበት ቤት ፍርስርስ ምናምን ብሎ ነበር፣ ግን እግዚአብሔር ይመስገን ሰው አልተጎዳም። እና ያለውን ነገር አሁን ማሳያችሁና የምነግራችሁ ይሆናል። እና እንዳልኳችሁ አልሙኒየም የሚባለው ትልቁ በጣም በጣም የሚያስፈራው ኬሚካል 2750 ኪሎ ነበረ ብዛቱ ማለት ነው። 2750 ኪሎ። በነገራችን ላይ በጣም ከባድ ነው። በጣም ማለት የሆነ ሀገር ላይ የተፈቀደላቸው ሀገራት ካልሆኑ ሀገር ላይ እንዲገባ ራሱ በየትኛውም ሀገር አይፈቀድም። በጣም ከባድ መሳሪያዎች የሚሰሩ ሀገሮች፣ የተወሰኑ ሀገሮች ላይ ብቻ ነው ይሄ ነገር መገኘት ያለበት እና በጣም ከባድ ነው። እና አስቡት 2750 ኪሎ ግራም ነበር። ከዛ በፍንዳታው የሞቱ ሰዎች ብዛት 240 ሰዎች በህይወት የሉም ማለት ነው። አሁን ላይ በጣም ነው የሚያሳዝኑት። በሚገርም ሁኔታ ብዙዎቹ በጣም ወጣቶች ናቸው። ስንት መስራት የሚችሉ፣ ስንት ህይወት የሚያጓጓቸው፣ ስንት ስንት፣ በስማም በጣም የሚያሳዝኑ እውነት ለመናገር ፈጣሪ ነፍሳቸውን ይማረው።
እና ደግሞ ሌላው 6500 ሰው ላይ በጣም ከባድ ጉዳት ደርሶ ነበር። በነገራችን ላይ ካረፉትም ውስጥ አሁን በህይወት ከሌሉ ውስጥ ሀበሾችም አሉ። በጣም የሚገርመው ማለት ነው። ፈጣሪ ነፍሳቸውን ይማረው። ያልፍልናል ብሎ በስደት ላይ እንደዚህ መሆን በጣም ከባድ ነው። እግዚአብሔር ነፍሳቸውን በአጸደ ገነት ያኑረው የሁሉንም። እና ሁለት ሀበሾች አሉ። ሌላዋ ሶስተኛው ሀበሻ ያው ኢትዮጵያ ነው ያለችው። አሁን ደህና ነች። ያው ብቻ በህይወት አለች፣ እግዚአብሔር ይመስገን። እንኳን እስከ መጨረሻው ይማራት እና ካለፉትም ውስጥ አሉ ለማለት ፈልጌ ነው። ሌላው ደግሞ ወደ 150 ቤቶች የት እንዳሉ ጭራሽ ከምድረ ገጽ ጠፍተዋል። የሉም። 150 ቤቶች አድራሻቸውም ምናቸው በቃ የሆነ የለም፣ ፍርስርስ ውድም ብለዋል። በቃ ጠፍተዋል። የለም 150 ቤት ሰዎች ምናምን ምናምን እያሉ ጠፍተዋል። በቃ ምንም ነገር ድራሻቸው የለም። ወደ 50,000 ቤቶች ተሰባብረዋል። ከከተማው ራሱ በጣም ርቆ ፍንዳታ በጣም ከባድ ስለነበረ ከከተማው ርቀት ያለ እንትን ሁላ በጣም ብዙ ቤቶች ምናምን ፈራርሰዋል። ወደ 50,000 ቤቶች ፈርሰዋል ማለት ነው በከተማው ዙሪያ ያሉ። ወደ አሁን የሚገርመው ነገር ወደ 3000 ሰዎች ቤት የላቸውም፣ ቤት አልባ ናቸው አሁን ላይ ያሉት። በቃ ያሉበት ሁኔታ በጣም የሚያሳዝን፣ ቤት ንብረታቸው፣ ቤተሰቦቻቸው ምናምን አጥተው በህይወት የተረፉ ማለት ነው። 3000 ሰዎች አሁን ላይ ያሉበት ሁኔታ ብታዩ በጣም ነው የሚያሳዝነው። እውነት ለመናገር ሀገራቸው ሳይሆን የሰው ሀገር ሄደው የተሰደዱ ስደተኞች በካምፕ የተቀመጡ ሰዎች ነው የሚመስሉ። በጣም ነው የሚያሳዝኑት እውነት። እግዚአብሔር እሱ እንደው ጽናቱን ይስጣችሁ፣ የተሻለ ነገር ያምጣላችሁ እላለሁ እኔ። እና ደግሞ የሚገርመው በፍንዳታው ጊዜ ዘጠኝ ሰዎች የት እንደገቡ አይታወቅም። ማለት አስክሬን እንደዚህ እንትናቸው ራሱ አልተገኘም። በጣም ነው የሚያሳዝነው። የት እንደደረሱ ባህር ውስጥ ይግቡ ነገሮች በቃ በጣም ለብዙ ጊዜ ከ2 ወር በኋላ ራሱ የተገኘ አስክሬን ምናምን እንዳለን ያስታውሳሉ። ቦታው ላይ እዚህ ሀገሩ ላይ ስላለሁኝ እና ዘጠኙ ግን የት እንደገቡ አይታወቅም። እዛ ነበሩ ግን አልተገኙም። በቃ ግማሹ ባህር ገብቶ ነው፣ ግማሹ በቃ የሆነ ነገር ተጭኗቸው በዛው ሰምጠው ቀርተው ነው ምናምን የሚባል ነገር አለ። እስካሁን ድረስ አልተገኙም። እና ደግሞ በጣም ይገርማል። እና ፖርቱን ከእንደገና ለማስተካከል፣ ወደቡን ከእንደገና ለማስተካከል የተባለው የዚህ ሀገር መንግስት ያስፈልጋል ብሎ ያለው ብር ወደ 15,000 ሚሊዮን ዶላር፣ 15,000 ሚሊዮን ዶላር ያስፈልጋል ተብሏል። እና አሁን ያው አመት ከግማሽ ምናምን ሆኖታል። እንዳያችሁት ነው፣ ፖርቱ እንዳሳያችሁ ምንም አይነት እንትን የለውም። ግን እንደዛም ቢሆን ያው እየሰራ ነው እንጂ ምንም አይነት እደሳ ምናምን ምናምን ብሎ ነገር የለም። ምንም አልተሰራም። እና እነዚህ አሁን እያሳያችሁ ያለሁት በህይወት የሌሉ ሰዎች ናቸው። በፍንዳታው ያለፉ ሰዎች ፎቶቸው የተገኘው እንዲሁም ፎቶቸውን ቤተሰቦቻቸው ፈቃደኛ ሆነው ፎቶቸውን እንትን ያሉ ሰዎች ናቸው። እና በዚህ መልኩ ተቀምጠዋል። እንደዚህ የሆነ የመቀደድ የእንትን ባህሪ ያለው ያው አሁን ላይ የሀገሪቱ ያለው ዝናብ ምናምን ፀሐይ ምናምን ስላለ የመቀዳደድ ሁኔታ አለ። በጣም የሚገርመው ግን በጣም የሚያሳዝኑት ወጣቶች ናቸው በብዛት። ያ ማለት ትልልቆች ህይወታቸው አያሳዝንም ማለት አይደለም፣ ግን ቢያንስ ትንሽ እንኳን ቢሆን ኑረዋል። የወጣትነትን ህይወት ሁላችሁም ታውቁታላችሁ። እና ያለው ነገር ይህንን ይመስላል። ለቤተሰቦቻቸው እንዲሁም በእውነት ለሰው ልጅ ሁሉ መጽናናትን ይስጥ። በጣም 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 ያሳዝናሉ። ያለው ነገር ይህን ይመስላል።
ያለው ነገር ይህንን ይመስላል። ያለው መረጃ ላጋራችሁ ብዬ ነው። ቢያንስ የሰማሁትን፣ ሄጄ አካባቢ የጠየቅኩትን መረጃዎች ላካፍላችሁ ብዬ ነው። ይህን ይመስላል። በጣም ከባድ ጊዜ ነበር። እግዚአብሔር ይመስገን እኛ በሰላም አልፈናል። ያው ሙት ያላለው አይሞትም እንደሚባለው ማለት ነው። እና ፈጣሪ ሀገራችን ሰላም ያድርግልን፣ ዓለምን ሁሉ ሰላም ያድርግ። ዓለም ሰላም ካልሆነች ሁሉም ሰው ሰላም እንደማይሆን አይተነዋል በኮቪድ ማለት ነው። የኛ ሀገር ብቻ ሰላም ከሆነች ሌላው ዓለም ሰላም አይሁን ማለት አይቻልም። በጣም ከባድ ነው። ምክንያቱም ዓለም ሰላም ስትሆን ሁሉም ሰው ሰላም ይሆናልና ለዓለም ሁሉ ሰላም፣ ለሀገራችን ሰላም እመኛለሁ። ሰላም ያድርግልን። ሁላችሁም ሰላም ሁኑልኝ ጓደኞቼ። በጣም አመሰግናለሁ ስለምትከታተሉኝ። የሚገርመው እዚህ ጋር በፎቶ ራሱ ሁለት አበሾች አሉ ነበር። የሆነ time ላይ የአንዱ አበሻ ፎቶ አልተገኘም፣ የአንዱ አበሻ ግን ፎቶ አለ እና አሁን ማሳያችሁ ይሆናል። ይሄ እዚህ ጋር ትዕግስት በጣም የምትገርም ልጅ ነች። በእውነት በጣም የምትገርም፣ ፈጣሪ መጽናናትን ይስጣት። ልጇ፣ ቤተሰቦቿ፣ በስማም ልጇ በእውነት እኔ በጣም የደም እንባ ነው ያስለቀሰችኝ። እመቤቴም በስማም በስማም። ቢቢሲ interview እያደረጋት ልጇን እናቴ ሰሞኑን ልትመጣ ነበር፣ እንደምትመጣ ተነጋግረን ሁሉ ነገር ጨርሳ ነበር እና እያወራኋት ነበር እና የሆነ ገጠር ነበረች። ከገጠር መታ ሻወር ወስጄ ምናምን አውራሻለሁ ብላኝ እሺ ብያት የዛን ቀን ሳላወራ በማግስቱ ስደውል ስልኳ አይነሳም። እሷ በማግስቱ ደግሞ እንትን ነበረ፣ ፍንዳታው ነበር እና በጣም ነው የምታሳዝነው። ምን አለ አለች አሁን እናቴ አለች፣ እናቴ ቢያንስ ሌሎች ልጆች አሏት፣ እኔ ግን አንድ እናት ነች አለችኝ፣ እሷን አጣኋት ምናምን እኩያ እናቴ ስትል በእውነት በጣም ነው የምታስነባው፣ በጣም ማለት ነው። ፈጣሪ ጽናቱን ይስጣት፣ መጽናናቱን ያድላት እና ይህንን ይመስላል ያለው ነገር። ፈጣሪ ሀገራችንንም ሊባኖስን የሚያስባት በእውነት ምርጥ ሀገር ነች። ምርጥ ሀገር በእውነት። ያው ጥሩ ያልሆነም ሰው እንዳለ ሁሉ መልካም ሰዎችም አሉባት። ሀገሪቷ ግን በጣም መልካም ነች። ያው መልካም ያልሆነ ሰው እዚህ ብቻ ሳይሆን የትኛውም ዓለም ላይ አለ። ግን ብቻ ፈጣሪ ሰላምን ያድርግ ለዓለም ሁሉ ላለኝ። በጣም የምታሳዝነኝ አሌክሳንድራ በጣም ሕፃን ልጅ ነች። በጣም በስመ አብ የምታሳዝን ልጅ ነች በእውነት። ፈጣሪ እሷ እርግጠኛ ነኝ ገነት ነው የምትገባው። በጣም ጩጬ ነች፣ ትንሽ ነች። ግን ፈጣሪ እንጃ ብቻ ለቤተሰቦቿ መጽናናትን ይስጥ። በጣም ከባድ ነው። ለሁሉም ነፍሳቸውን በአጸደ ገነት ያኑረው፣ ነፍሳቸውን ይማረው።
ሰላም ሰው ሀበሻ ነኝ። Please subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁኝ እጅግ አመሰግናለሁ። እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ፣ ሙስሊሞችም አላህ ያክብርልኝ። በጣም አመሰግናለሁ።